በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የክርስቶስ ቤተሰቦች። ከዚህ ቀደም በቤኒሻንጉል ክልል በካማሽ ዞን በተፈጠረው የብሔር ግጭት የተፈናቀሉ ተፈናቃዮችን በአዊ ዞን ጓንጓ ወረዳ ቻግኒ ከተማ እርዳታ ማድረጋችን ይታወሳል። ማህበራችን ኦርቶዶክስ ተዋሕዶ የጸሎት መርከብም ከአባታችን ከአቡነ መቃርዮስ ጋር በመሆን እግረ መንገዳችንን የቻግኒ ደብረ መድኃኒት መድኃኔዓለም ቤተክርስቲያን ለመጎብኘት ጎራ ብለናል።
ያው ብዙ አባቶች ናቸው የነበረው በዛን time። መድኃኔዓለም ታቦተ ጽላቱ የመጣው ከስጋዴ ነው።
ከስጋዲ ነው።
ከስጋዴ ሚካኤል ነበር የመጣው። ያው ቻግኒ ስትመሰረት በጣም ሰው አልነበረበትም። ቤተክርስቲያን ነው እንትን ያሏት። ቻግኒ ላይ ሲመጡ ይሄን ነው ከ1942 በኋላ ነው ይሄ ቤተክርስቲያን የታነጸው። ይሄን ያለው እንትን።
ሊተ እግዚኦ ወተበቀል በቀልየ። ፍታሕ ሊተ እግዚኦ ወተበቀል በቀልየ። መቃርዮስ ወልድ ወልደ ማርያም፣ መቃርዮስ ወልድ ወልደ ማርያም ስብሐት ወክብር ደመናተ ሰማይ ዘይዴሎ። መቃርዮስ ወልድ ወልደ ማርያም ስብሐት ወክብር ደመናተ ሰማይ ዘይዴምና። እምነ ኢያቄም ተወልደት ወዘተወልደት እምሐና መቃርዮስ ወረደ እምነ ሶማሌ ዘሳሬ ልዕልና ከመ ታድኅናሁ ከመ ያድኅናሁ ወይርድአሁ ወይቤዙ ካዕበ ለካልኢቱ ከመ ያድኅና ድንግልሂ ማርያምሂ ቤተ ጉባኤ እንተ ታበዝኅ ንጽሕና፣ ማርያምሂ ቤተ ጉባኤ እንተ ታበዝኅ ንጽሕና ኀበ ግብፅ ቅኔ ያሬድ እምድኅረ ፈለሰት እምወሰና ተሐቅፋሁ ፍጹመ ለመቃርዮስ ሕፃና ምዕረ በገቦሃ ወምዕረ በዘባና እንዘ እሙስና ትርሕቅ ወቅድመ ትግበር ሙስና ምዕረ በገቦሃ ወምዕረ በዘባና።
በቅድሚያ እንኳን ደስ ያላችሁ። ያው እንግዲህ አብረን ስለዋልን ማለት ነው። ዛሬ አባታችን አቡነ መቃርዮስ በንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ አማካኝነት መተከል እንደሚመጡ እዚህ ያሉ ሊቃውንት ሰምተው እኛንም ሳይጎበኙን እንዳይሄዱ በሚል ነው እንግዲህ ለእኔ አደራ በተሰጠኝ መሰረት አደራዬን እንግዲህ ፈጽሜያለሁ ይመስለኛል። በእኔ ግምት አንደኛ ሰዓትም የለንም። አጠር አጠር አድርጋችሁ ሁለት አጀንዳ ይኖራችኋል ብዬ አስባለሁ። ስለዚህ ይኸው አባታችን ፊታችሁ ላይ ያሉ እንግዲህ ለየንታ ሰጥቻለሁ። በእርስዎ በኩል እንግዲህ የሚባለውን እሳቸውም አሉ፣ የንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ ዋና ስራ አስኪያጅም አሉ። የሚመለከተውን ነገር ማቅረብ ትችላላችሁ። በእኔ በኩል ጨርሻለሁ።
ብፁዕ አባታችን፣ ክቡራን ወንድሞቻችን፣ በእውነት እኛ የዚህ አካባቢ ሕዝብ በጣም አባት ይወዳል። በጣም ማለት ነው። እንደው ይወዳልም ሲባል የተለየ የአባት ፍቅር ነው ያለው አካባቢው። ከዚያ ለየት ሲል ደግሞ ይህ ቦታ ለየት ያለ ታሪክ አለው። ከዚህ ከአዊ ዞን ካሉ አድባራትና ገዳማት በርካታዎች አሉ። ግን በአባቶች መጎብኘት እድል ግን የዚህ ቦታ በጣም ትልቅ ሰፊ እድል ነው ያለው። ቅድም አባቶችም ሲናገሩ እንደነበሩት ብዙ ከአቡነ ብፁዕ ወቅዱስ አቡነ ተክለ ሃይማኖት ጀምሮ ይህንን ቦታ ልዩ ትኩረት ሰጠው ነው ይከታተሉት የነበረ እስካሁን ድረስ። ያው ብፁዕ አባታችን በሚገርመው ነገር የጳጳሳት ማረፊያ ተብሎ የተሰራ ቦታ አለ፣ ራሱን የቻለ ማለት ነው። ብፁዕ ወቅዱስ አቡነ ተክለ ሃይማኖት መንበረ ጵጵስና እንዲኖረው ብለው መሰረት ጥለውበት ነበረ። በአንዳንድ ነገር ያው ሳይሳካ ቀረ። ኋላ በመጨረሻ ግን ደግሞ እንደገና መሰራት አለበት ተብሎ የጳጳሳት ማረፊያ ተብሎ ተሰርቶ እንዲሁ ነው ዝም ተቀምጦ ያለውና ይህን ያክል የአባት ፍቅር ያለው ቦታ ነውና በዛሬው ዕለት በወንድሞቻችን በነገ አማካኝነት እዚህ በመገኘቱ በእውነት በእግዚአብሔር እንደው እናመሰግናለን።
ከዚህ በመቀጠል እንግዲህ አንዳንድ ሀሳቦች አባታችን ከእርሶ ቡራኬም ጸሎትም ለመቀበል አንዳንድ የምንገልጻቸው ሀሳቦች ይኖሩናል፣ ለብፁዕነቶም ለማህበሩም ማለት ነው። ያንን መግቢያ የሚሆን ነገር ወንድማችን አቶ ላመስግን ያቀርብና ከዚያ በኋላ ያለውን ደግሞ ትንሽ ሰብላለሁኝ። አሁን
እሺ፣ እግዚአብሔር ይስጥልን። ብፁዕ አባታችን አባ መቃርዮስ የጅጅጋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ አቶ የኔነህ ተስፋዬ የዚህ የንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር መስራችና ዳይሬክተር፣ የተከበሩ የከተማችን ዋና ከንቲባ አቶ ዋናው አይሸሽም፣ እዚች አጭር ነገር አባታችንን ካገኘን አንጻር ለመጠቀም ብለን በነበራቸው ፕሮግራም አስመልክተን የተወሰኑ ነገሮችን እና ከእሳቸውም ምክርና አሰራር መመሪያም እንድንቀበል በሚል አጭር ነገር አዘጋጅተናል። ሁለት አጭር ነገሮች ናቸው። የመጀመሪያው እንደሚታወቀው ያው ይሄ ማህበር ንቁ የኦርቶዶክስ ተዋሕዶ የጸሎት የንስሐ መርከብ ማህበሩ ወይም ድርጅቱ በርካታ ተግባራት እንደሚያከናውን በተለያየ ሚዲያም እንሰማለን፣ እኛም እናውቃለን። ከዚህ ውስጥ ለበጎ አድራጎት የተደራጁ ድርጅቶች እንደሚደጉም፣ የወላጅ አልባ ሕፃናትን እንደሚረዳ፣ ጧሪ ቀባሪ ያጡ አዛውንቶችን በማሰባሰብ እንደሚረዳ እና ሰው ሰራሽ ሆነ የተፈጥሮ ምክንያት ያፈናቀላቸውን ወገኖቻችንን እርዳታ እንደሚሰጥ፣ ገዳማትን እንደሚረዳ፣ በተለያየ ምክንያት የተጎዱ የተቃጠሉ የሃይማኖት ተቋማትን እንደሚያቋቁም፣ እንደሚረዳና ሌሎች ተመሳሳይ የበጎ አድራጎት እንትኖች እንደሚሰራ ተገንዝበናልና እኛም ይሄ ማህበር ለኦርቶዶክስ ተዋሕዶ ቤተክርስቲያን መሰረት እና ምሰሶ ነው በሚል ነው ያየንና ማህበሩ ከላይ የተዘረዘሩትን በርካታ ድጋፎችንና እርዳታዎችን የሚሰጥ ማህበር ነው። ለዚህ ሁሉ ግን እንደ መሰረት ብለን እኛ ያሁን የጀመርነው እንደ ቻግኒ እንደ አጠቃላይም እንደ አዊ ዞን እንደ ክልልም ልዩ የሆነውን የአብነት ትምህርት ቤት ከዚህ ላይ የተዘረዘሩትን ችግሮችን ይሄ የትምህርት ቤቱ የተሟላ ትምህርት ቤት ቢኖር ብቁ የሆኑ መምህራን ቢወጡ ብቁ የሆነ በመምህራን ትምህርቱ ቢሰጥ የተሻለ ህብረተሰብ ይፈጠራል። ህብረተሰብ ከተፈጠረ ደግሞ እነዚህ ከላይ ያልናቸው ሁሉ ችግሮች ሊደርሱ አይችሉም በሚል የእምነት ላይ ጠንካራ እምነት የክህሎት አቅም ያላቸው ምዕመናን የሚያስተምሩበት ቤተክርስቲያን መምህራን ያስፈልጋሉ። ይህንን ለማድረግ ብቁ የሆነ የራሳቸው አስተማሪ ለመማር ማስተማሩ የተመቸ ብቁ መምህራንን ሊያመርት የሚችል ቤተክርስቲያኗ የራሷ የሆነ የአብነት ትምህርት ቤት ያስፈልጋታል ነው። ስለዚህ የራሷ የሆነ የአብነት ትምህርት ቤት ካስፈልጋት በተለያዩ በአብነት ትምህርት ቤቶች በተለያዩ በአምስት በአራት ዘርፎች አሉ። በሱ የተሻለ ብቁ ሰው ከወጣ የተሻለ ምዕመን ይኖራል፣ የተሻለ ኑሮ ይኖራል ነው። ይህ ችግር ለመቅረፍ በአማራ ክልል በአዊ ሀገረ ስብከት በቻግኒ ደብረ መድኃኒት መድኃኔዓለም ሰበካ ጉባኤ በክልሉ በአይነቱ ለየት ያለ ፈርቀዳጅ ለሃይማኖት መሰረት የሚሆን የአብነት ትምህርት ቤት ለመስራት እንደ መድኃኔዓለም መነሻነት ታቅዶ ተግባራዊ እንቅስቃሴ ተጀምሯል። በዚህም መሰረት project proposal ተዘጋጅቶ ዝርዝር የዲዛይን ፕላን ተዘጋጅቶለት የአፈር ናሙና ጥናት ተጠናቆና ውጤቱን ይዘን የአሰሪ ኮሚቴ በማቋቋም ለሕዝብ አጽድቆ ወደ ተግባራዊ እንቅስቃሴ ተገብቷል። ብፁዕ አባታችን የማህበሩ አመራርና አባላት የአብነት ትምህርት ቤት በተደራጀ የተሟላ መንገድ ተከፍቶ የመማር ማስተማሩ ባይደረግም የተሻለና የበቁ መምህራንም አሁንም አሉን። ተማሪዎቹም እንደዚሁ በችግርና በመከራ በትኩስ መቃብር ላይ በማደር ኮሮጆ ይዘው ወጥተው ከዕለት ጉርስ ቁራሽ ለምነው ለማምጣት ወጥቶ ወርዶ ባዶ ኮረጆም ሆነ የሰጡትን ይዞ መጥቶ ቀምሶ የሚማር ቁርጠኛ ሃይማኖት ተማሪዎችም እንዳሉ ይታወቃል። እነዚህን ችግሮች በተሟላ ትምህርት ቤትና በተሟላ መቀመጫ በተሟላ ቤት ባይኖሩም አሁን ላይ ባሉበት በሚያፈስ ፀሐይና ዝናብ በትንሽ ጎጆ ተቀምጠው የሚማሩ እስከ መቼ ነው? ከዚህ አይነቱ ድርጊት ይቀጥላል ወይ? መቼ መቆም አለበት?
የተሻለ አባቶች በክህሎት በመንፈስና በጠንካራ አባቶችን ፈጥረን እና ተማሪዎችን ፈጥረን ተዋህዶ ሃይማኖታችንን አጠናክረን መቀጠል የምንችልስ በዚህ አግባብ ነው፣ መቼ ነው መቆም ያለበት በሚል ትምህርት ቤቱ አስፈላጊ መሆኑን ታምኖበት እንደ የተጀመረ ነገር አለና ይህ በመሆኑ የአብነት ተማሪዎችን ችግር በመረዳት የወደፊት የኦርቶዶክስ ተዋህዶ የሃይማኖት ሕልውናዋን ለማስፋፋት የምዕመኑን ግንዛቤ የበለጠ ወንጌሉን እንዲሰበክ በዚች በደብረ መድኃኒት ቅጥር ግቢ የአብነት ትምህርት ቤት ለመስራት እንቅስቃሴ ተጀምሯል። አብነት ትምህርት ቤቱ ግንባታው የሚያርፍበት ቦታ ያው 40 በ15 ነው። በ600 ካሬ ሜትር ላይ ያርፋል። ግንባታው G+2 ነው። በግንባታው የያዛቸው ክፍሎች 6 የመማሪያ ክፍሎች አሉት። የአብነት የመማሪያ ክፍል 42 dormitory ዎች አሉ። የማደሪያ የተማሪዎች ማደሪያ አለ። በየ floor ኡ የራሱ የሆነ ሽንት ቤትና ሻወር አለው እና በዚህ መሰረት ትምህርት ቤቱ ዝርዝር የፕሮጀክት ጥናት ያው አዘጋጅተናል። ይህንን አይታችሁ እናንተም ያው ማህበሩም አይቶ ለቀጣይ ምላሽ ይሰጠናል ብለን እናስባለን በእናንተ በኩል። ስለዚህ አሁን በአጭሩ የትምህርት ቤቱ ጉዳይ ዝርዝር ፕላኑን የሚያዘጋጀን ስለሆነ ተጨማሪ አጭር ነገር አባታችን የዚህ ትልቁ የመድኃኔዓለም ዋና አስተዳዳሪ መላከ ሕይወት ዳዊት ዘለቀ አጭር ነገር ይሉልንና ከዚህ በመነሳት ብፁዕ አባታችን እንዲሁም የዚሁ የማህበሩ የተራድኦ የድርጅት አቶ የኔነ ተስፋዬና ወንድማችን ተመስገንም ምን ትሉናላችሁ? ምን ሀሳብ ታካፍሉናላችሁ? ይህንን ፕሮጀክት ውስጥ እንዴት አያችሁት? የሚሉትን ሀሳብ ትሰጡና በመጨረሻም የት ላይ ልናሳረፍ እንዳሰብን ቦታውን እንድታዩልን እንጋብዛለን። ወደ መጨረሻ አሁን አባታችን አጭር ነገር ስለዚህ ስለ አብነት ትምህርት ቤቱ ይጨምሩልናል። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን፣ እናመሰግናለን። እንግዲህ ብፁዕ አባታችን እንዲሁም ወንድሞቻችን የኦርቶዶክስ ተዋሕዶ የንስሐና የጸሎት መርከብ ማህበር አመራሮችም መቼም ዛሬ አጋጣሚ መጣችሁት የተቸገሩትን የተፈናቀሉትን ለመርዳት ለማገዝ ነው። ይህ ሁሉ መፈናቀል፣ ይህ ሁሉ ችግር መቼም ከሆነ ቦታ ሰው ጠፍቶ የተፈጠረ ችግር ነው። ለሕዝበ ክርስቲያኑ አራያና ምሳሌ ሆኖ ሊጓዝ የሚችል ሕዝቡን የእግዚአብሔርን መስመር ሊያስይዝ የሚችል ሰው ቢኖረንና ብናስተምር ኖሮ ይህ ሁሉ ችግር አይፈጠርም ነበር። እና ቅድም አብነት ጉባኤ ቤት የተባለው እንደነዚህ አይነት ያሉትን ይህን መፈናቀልንም ሌላውንም ችግር ሊፈታ የሚችል ሰው እናፈራበታለን ነው። ለብፁዕ አባታችን ብዙ ማስረዳት የሚጠበቅብንም አይደለም። በአሁኑ ሰዓት ብዙ አባቶቻችን አሉ። እነዚያን አባቶች ግን የሚተካ ከነገ ላይ አለ ወይ ሲባል የለም። በጣም አስጊ ደረጃ ላይ ነው ቤተክርስቲያን ያለችው አሁን። የሰው ሀብት የላትም የሚተካ ማለት ነው። በጣም ቆም ብለን ስናስብ ጥንት አባቶቻችን ጥንካሬያቸው ብርታታቸው ምን ይመስል ነበረ? አሁን ያለውስ በዚህ አመጣጥ ነገ ላይ ምን ይፈጠራል ሲባል በጣም ከባድ ነው። እና ያንን ይፈታል ብለን ነው እንግዲህ እኛ አብነት ትምህርት ቤቱን ወደ መገንባት ይዞር ነው። እና ዘላቂ የሆነ ይህንን ሁሉ ችግር ለመፍታት ገዳማዊ የዘጉ አድባራትንም እያስከፈተ ነው ማህበሩ፣ እናውቃለን። ይህን ሲያደርግ ለዛ ቤተክርስቲያንም ለሚከፈተው ቤተክርስቲያንም እዚህ የሚፈጠረው ምሁር የሚሰጠው የራሱ የሆነ አስተዋጽኦ አለው። ገዳማዊ ሕይወትንም ለማስፋፋትም ካሉበት ገዳምነትም ለማጽናትም ለማስፋፋትም የአብነት ትምህርት ቤት ወሳኝ ሚና አለው። ለገዳምም ለአድባራትም እንዲያው ብፁዕ አባታችን እንደነዚህ ያሉ አባቶችንም ነገ ለማግኘት አብነት ትምህርት ቤት መኖር አለበት። እና ይሄ ደግሞ አልተሰራበትም። እንግዲህ እንደሚታወቀው እንደ ዞናችንም እንደ ክልላችንም ብናይ አንድ እንኳን ትኩረት ተሰጥቶት አይታወቅም። እስካሁን ድረስ ዛፍ ስር ነው ተማሪ ያለው። በአሁኑ ሰዓት ደግሞ ዛፍ ስር ላይ ተምሮ ውጤታማ የሚሆን ሰው እናገኛለን ተብሎ አይታሰብም። እና በዚህ ጉዳይ ላይ በእውነት በጣም እኛ አቅሙ ኑሮን ሳይሆን የሀሳብ አቅም ብቻ አስበን ነው የተጓዝን እንጂ እንትን ብለን አይደለም። እና ማህበሩ በእውነት በዚህ ዙሪያ ላይ በብፁዕ አባታችን ሀሳብ ተመስርቶ እንዲያው ዘላቂ የሆነ ችግር መፍታት የሚቻልበትን መንገድ የሚያመቻችበትን መንገድ ቢዘረጋ ነው። በተጨማሪ ደግሞ ቅድም ከዛም ስትሉ ሲባል ሰማሁት ድልድይ መሆን ማገናኘት አለ። የሚገርማችሁ ነገር ከሆነ ቦታ ላይ የሆነ አቅም ያለው ሰው አለ፣ ቦታ አጥቶ የሚቸገር ማለት ነው። እንዴት ሄት ልስራ የሚል ማለት ነው። እና ብፁዓን አባቶቻችን እኮ ብዙዎች ጊዜ የሚሉት ትልልቅ አድባራት አሁን አሉ፣ ትልልቅ መምህራን እየተካን ነው ወይ ሲባል ግን በጣም አስቸጋሪ ነው፣ አስቸጋሪ ነው። እና ያን ለማፍራት የሰው ሀብት የሰው ሀብት የሌለ የሰው ሀብት ማፍራት ማለት ቀላል ነገር አይደለም እና ይህንን ተቋም የማህበሩ ይሄ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር የራሱ አካል አድርጎ በሀሳብም ብዙ ነገር ነው የሰው በሀሳብም በማሰራጨትም በማገናኘትም እንዲሰራልን ነው። በተጨማሪ ደግሞ ብፁዕ አባታችን ምናልባት ወደ አዲስ አበባ መጥተን የዚህ አካባቢ ተወላጆችን አሰባስበን እንዲያው የሆነ ነገር ማነጋገር እንፈልጋለን። አለመታደል ሆኖ አባት የሚወድ ህዝብ ትንሽ አባታችን ትንሽ እንዲህ እንዲያው ስራ ሲባል የሆነ የስራ ፍቅር ያንሳቸው እንደሆነም አልገባንም። ስለዚህ እዚያ አዲስ አበባ ላይ በምናደርገው ማሰባሰብ ውይይት ላይ እንደ ብፁዕነቶ ተገኝተው እነዚህ የሚሰባሰቡ ሰዎችንም ባርከውም በጸሎት ከፍተውም ሀሳብ ቢሰጡልን ትልቅ ነገር ነው፣ ትልቅ ነገር ነው እና ለዚህም ትልቅ ገዛው እዚያ ላይ ነው እና በዚያም እንዲረዱን እንዲያግዙን ነው። እንግዲህ አባታችን ከዚህ ተነስቶ እንግዲህ ወንድሞቻችን ምናልባት የምታካፍሉን ሀሳብ ካለ ከማህበሩ አመራሮች ምናልባት የሚጨመር ካለ።
አቡነ መቃርዮስ የሶማሊያ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተከበራችሁ እንግዶችና ሊቃውንተ ቤተክርስቲያን፣ ይሄ ቦታ ለመጀመሪያ ጊዜ በ1974 ዓመተ ምህረት በብፁዕ ቅዱስ አቡነ ተክለ ሃይማኖት የተባረከ የተቀደሰ ቦታ ነው። ብፁዕ አባታችን አሁን እርሶን ሳይወት ደግሞ እሳቸውን መስለው ነው የታዩ። ይኸው ትንሽ እንዲያው በመልክም እኔ ባለፈው ጊዜ በሚዲያ አይቼዎት ቢጫ ልብስ ለብሰው ሲታዩ ልክ በቃ እሳቸውን መስለው ነው የታዩ። እኔ በሌላም ምናልባት በተግባር የምትመሳሰሉ ይመስለኛል። ይህን ቦታ እዚህ ከዚህ ቦታ ላይ ተገኝተው ይህን ማየትም ራሱ ትልቅ ነገር ነው። ነገር በዓይን ይገባል ይባላልና ነው። እርስዎ ያሉበት ደረጃ በአሁኑ ሰዓት ቀላል አይደለም። እኛም እድለኞች ነን። እርስዎ እዚህ ተገኝተው እንዲሁ መታየትና ቡራኬ ማግኘታችን ትልቅ ነገር ነው እና ብፁዕ ቅዱስ አቡነ ተክለ ሃይማኖት እዚህ በ74 ዓመተ ምህረት መጥተው ይህን ቦታንም ደብረ መድኃኒት፣ አዎ ቤተክርስቲያኑ ደብረ መድኃኒት አለቃውን መላከ ሕይወት ብያለሁ ብለው ነው እሳቸው ናቸው ሰይመው ይሄዱት። ያው ከዛን ወዲህ የተለያዩ አለቆችም ተፈራርቆበታል። እዚህ ያው መላከ ሕይወት እየተባሉ ነው እየተሰየሙ የኖሩት። ዛሬ በመጨረሻ ላይ እኒህም አለቃ መላከ ሕይወት ዳዊት ዘለቀ በእውነት በትክክል የአባቶችን ፈር ይዘው የሚሄዱ አባት ናቸው። የልማት ሰው በትክክል አደራ የሚወጡ አባት ናቸው። ግን የሚያግዛቸው ሰው የለም። የሚያግዛቸው ሰው እየጠፋ ነው በአሁኑ ሰዓት። የተባለው ነገር ሁሉ አለ። አዎ ቤተክርስቲያኒቱ በአሁኑ ሰዓት እንደው አቲ ቤተክርስቲያን ትባላለች፣ ግን ሺህ ሆና ነው። ከሌላ አካባቢ የሚሰራው ሌላ፣ በሌላ አካባቢ ላይ የሚሰራው ሌላ። አዎ በዓመት አንድ የማይቀደስባቸው ቤተክርስቲያናት አሉ። እነዚህ ታዲያ አሐቲ ቤተክርስቲያን ብለን በአንድ ላይ አጫፍረን በአንዲት ቤተክርስቲያን መሰየምና በአንዲት ቤተክርስቲያን መጥራት አንችልም። እና እንዲህ ያለ ነገር ነው ያለ። አቀናጅቶ መስራትና በሰው ሀብት ላይ በትክክል እንደው ጥሩ ስራ ለመስራት ምንም አልተቻለም፣ አልታደለም። እንግዲህ ምናልባት ከእንግዲህ በኋላ የሚሰራው ስራ ካለ ያንን እግዚአብሔር ያሳየን እንጂ እስካሁን ድረስ ምንም የተሰራ ስራ የለም። እና ብዙ ከታች ያሉት ምዕመናንና ካህናት በአንድ ላይ ተቀናጅተው የሚሰሩ ስራ እንኳን እየፈረሰባቸው ነው ያለ። አዎ ማህበሩ የሚሰራው፣ ካህናት የሚሰሩት፣ ምዕመናን በአንድ ላይ ተቀናጅተው የሚሰሩትንም ከላይ እንደገና መጣው በቃ እንዲህ እንዲህ ያለ ነገር ነው ያለ አባታችን። እና እዚህ ቦታ ላይ ብዙ ይታቀዳል፣ አንድም ነገር ተደርጎ አይታወቅም። እስቲ አንድ ፕሮጀክት እንኳን እንዲያው ለአጸደ ሕፃናት እንኳን ይሄ ነው የተባለ ነገር እንዲህ የሚታይ ነገር የለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ አለ። ልማትና ተራድኦ ኮሚሽን አለ፣ ህፃናት አስተዳደግ አለ፣ ሌላም ሌላም አለ። አንድ አለ እዚህ አሁን እውነት እዛ ላይ ወርደው አንድ የተሰራ ነገር የለም። እንዲህ ያለ ነገር ነው ያለና አሁን እንግዲህ እዚህ የሚታይ ነገር አለ እና ይሄ የአብነት ጉባኤ ትልቁ ቅድም በተባለው መሰረት ያ እንግዲህ ይሰራል ተብሎ ያን ለመጀመርም ታቅዶ ያም ወደ ተግባር ለመግባት አባቶችን አጣው፣ ይሄን የሚያግዘውን አጣው ነው እስካሁን ድረስ እንግዲህ እስካሁን ያልተጀመረ ማለት ነው። እና እንግዲህ ብፁዕነቶ በእውነት እንኳንም አዩልን ይህን ቦታ። በግል ግን በእውነት ይህን ህብረተሰብ በማስተባበር እየተሰራ ያለው ስራ ቀላል አይደለም፣ ቀላል አይደለም። እና ያንንም እግረ መንገዶትን እንደው ጅምሩ ደህና ስለሆነ ለወደፊት ባለው ላይ እንደው ቅድም የተገለጸው ነገር አለ። አሁን በዛ በአዲስ አበባ ቴሌቶንም ሌላም ሌላም አድርጎ ያው በዚህ ላይ ኮሚቴ ያለ ይመስለኛል እና እዛ በዛን ሰዓት እንደው ትልቅ ነገር እንዲሰራልን እንግዲህ በመተከል ስም በዚህ በቻግኒና በጓንጓ በአዊ ስም እንደው ትልቅ ስራ እንዲሰሩልን ለዚህ ለቻግኒ ዙሪያ ለማለት ፈልጌ ነው። የሚጨምረው ነገር የለም። አባታችን እግዚአብሔር ይስጥልን።
እሺ እንግዲህ በአባቶች ብዙ ነገር ተብሏል ይመስለኛል። እዚህ ፊት ለፊታችን ያለው መሰለኝ እንግዲህ በእቅድ ላይ ያለ ማለት ነው። እኔ እንግዲህ እንደ ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ የተወሰነ ሀሳብ ላምጣና ወንድማችን የኔነህ የራሱን ሀሳብ ደግሞ ይገልጻል ማለት ነው። ቅድም እንደተባለው አንድ ነገር ለመስራት ድልድይ መሆን ነው። ስለዚህ ይህ ማህበር ግን ድልድይ ለመሆን እሱም የተወሰነ የራሱን ድርሻ ሊወጣ ይገባል ይመስለኛል። እንደ ጥያቄም ያለውና አሁን ሁለት ነገር ሆነ። ከንቲባችንም እዚህ እኛ የአረጋውያን ወላጅ አልባ እዚህ ጀምረናል እና ይታይልን ስለ የእሳቸውም ይጎበኛል። ይሄ እንዳለ ሆኖ ግን ማህበሩ የአቅሙን ማንኛውንም እርዳታ ማድረግ የሚችለው እሱ አቅሙ በፈቀደ ማህበሩ ይረዳና ከዛ በተረፈ ግን ሌሎች እንዲሰሩ የሚሰሩ ሰዎች ኑረው ግን የመስራት መንገዱን ያላገኙ ማህበረሰቦች አሉ ወይም ደግሞ ድርጅቶች አሉ። እነዛን ድርጅቶች በዚህ አማካኝነት አገናኝቶ እነሱም ደግሞ የበኩላቸውን እጃቸውን ዘርግተው ስራው በተፋጠነ መልኩ እንዲሰራ የማድረግ ነው እንግዲህ ሊሆን የሚችለው። እንግዲህ ወንድማችን የኔነህ ደግሞ የራሱን ሀሳብ እስቲ እኔ እንደዚህ አልኩኝ የእሱን ሀሳብ ደግሞ እንሰማና እሱ አሁን በጣም የሚገርመው ነገር የመጣው ለ10 ቀን ነው። በዚች 10 ቀን ብዙ ስራ ተሰርቷል። ከዚህ በኋላ ያለችው 4 ቀን ብትሆን ነው። እሱ ደግሞ የራሱን ሀሳብ ይስጠንና ጀርመን ሀገር ሂዶ ደግሞ እንደ ራሱ እንደ ቤቱ አይቶ ሊያደርግ የሚገባውን ወይም ደግሞ እንደ ድልድይ ሆኖ ሊያስተላልፍ የሚችለውን መልእክት እንዲሰጠን ደግሞ እድሉን ለሱ ሰጣል።
እሺ፣ እግዚአብሔር ያክብርልኝ። እንግዲህ እኔ በእርግጥ እዚህ ጋር ቆሜ እናንተ ፊት ትላልቅ አባቶች ባሉበት ቦታ መናገር የምችል ሰው አይደለሁም። እግዚአብሔር ያክብራችሁ። ይህንንም እድል ሰጥታችሁኝ እንዲህ አይነት ክብርም ሀሳብንም መግለጽ ትልልቅ አባቶች ባሉበት ቦታ ከባድ ነው። ግን እግዚአብሔር በአንድም በሌላም ይናገራል። እግዚአብሔር ደግሞ ግዴታ ትልልቅ አባቶች ላይ ብቻ አይደለም፣ ወረድ ብሎ በሕፃን ላይም ይናገራል። እንግዲህ የእኛ የኦርቶዶክስ ተዋሕዶ የጸሎት መርከብ በተለያየ ነገር ይሰራል። እንዲህ እንዲህ አይነት ነገርም የሚያደርጉንም ሰዎች በጣም ነው የሚደግፈው። በጣም ደስ የሚልም ነገር ነው። በአሁኑ ሰዓት የአባታችን ቅድም ተናግረውታል። በየት ቦታው ያው ቤተክርስቲያን ነው የሚሰራው፣ ግን ሰው ላይ አይሰራም። እና ሰው ላይ ነው መስራት ያለበት። አንድ ሰው ሰው ሳይኖር ቤተክርስቲያን ብቻ ብናንጽ እንደ አውሮፓውያኖች ነው የምንሆነው። አሁን አውሮፓ ያሉ ቤተክርስቲያኖች ሙዚየም ሆነዋል። ለንደን፣ ሌላ ሀገሮች እንደውም ጭፈራ ቤት ሁላ እየተቀየሩ ነው። ለምን ሰዎቹ ኮበለሉ፣ ጠፉ፣ ትውልድ አልተቀበለው። ምን ሆነ? ህንፃው ብቻ ቀርቶ ወይ በአመት አንዴ ብቻ የገና ዕለት ብቻ በአመት አንዴ የሚሄዱበትም ብዙ ቤተክርስቲያን አሉ። በየመቶ ሜትሩ ቤተክርስቲያን ትልልቅ ህንፃዎች አሉ። አሁንም የኛ ሀገር ወደዛ መንገድ እንዳትሄድ ብዙ ብፁዓን ባሉባት ሀገር ብዙ እግዚአብሔር የሚሰማቸው አባቶች ባሉበት ያው ሰው ላይ ህፃናቶች ላይ አልተሰራም እና እንስራበት። አብነት ትምህርት ቤት ማለት ያው የእናንተን የአባቶቻችንን አርአያ ተከትለው ቤተክርስቲያናችን ለሌሎች ትውልድ እንዲያስተላልፉ ነው። ተምረው እንዳይጠፉ ነው። ወደ ሌላ ነገር እንዳይሄዱ እምነታቸውን ታሪካቸውን ጠብቀው እንዲያድጉ ነውና ትልቅ ነገር ነው። እኛም የቻልነውን ያህል ድጋፍ እናደርጋለን። የበኩላችን እግዚአብሔር የፈቀደውን ድጋፍ እናደርጋለን። እንዲሁም ደግሞ እኛ በትልቅ ልንረዳችሁ የምንችለው ሚዲያዎች አሉ። እናንተ እንዲህ እንዲህ አይነት ነገርን ስትጀምሩ በሚዲያ እናግዛችሁና ሌሎች በአውሮፓም በአሜሪካ በአረብም ሀገር የተለያዩ እንደዚህ ደግሞ መልካም ሰዎች ስላሉ እነሱ ጋር ደርሶ እናንተን የሚረዱበትን መንገድ እናገናኛችኋለን ማለት ነው። ያው አባታችን ወይም ብፁዕ ሲኖዶስ የቻለውን የራሱን የሚያደርገው አለ። እኛም እንደ ቤተክርስቲያን ልጆች የበኩላችንን ያው ድልድይ ለሌሎች ውጭ ሀገር ያሉትን በእንዲህ አይነት ቦታ እንዲህ ተጀምሯል፣ እንዲህ ችግር ላይ ናቸው ብለን ከእናንተ ጋር የማገናኘት ስራ በሚዲያ እንሰራለን። እንግዲህ ሌላ የተሻለ ነገር ደግሞ እንድናደርግም እግዚአብሔር ይፍቀድ።
ትልቁ እኔ ልደግፋችሁ የምፈልግ ማህበረ ቅዱሳን አቅፋችሁ ያዙ። ይህን ዋስትና ካልያዝን ቤተክርስቲያናችን አቅጣጫ እየሳተች ስለምትሄድ እነዚህ የቤተክርስቲያን ልጆች የቤተክርስቲያን አይኖች ናቸው። ሊቃውንት ይጥፉ ይውደሙ የሚል በመተዳደሪያ ደንባቸው በሕጋቸውም የለም። ስርዓተ ቤተክርስቲያን ተፋልሶ ከሆነ ግን አያልፉትም። የግድ ነው ቤተክርስቲያናችን ማስከበር ከመንግስት አካል ጋር ጎን በመሆን ያስከብራሉ። የመንግስትም ከጸጥታ ጋር አብረውም ተባብረው ይሰራሉ። እናንተም ለመንግስት እገዛ በማድረግ ጥሩ ነገር ከሰራችሁ ያው ወንድማችን እሱ እየተናገረ ነው ያለው። በሚዲያ ማለት የእናንተ አካውንታችን የተከፈተ አካውንት አንድ ጊዜ ለሚዲያ ለዓለም ከታወቀ እናንተ ሳትሆኑ መንፈስ ቅዱስ ቤቱ ይሰራዋል የሚል እምነት አለኝ። አሁን በተለይ አዊ ህዝብ የተማረ ህዝብ ነው። አዲስ አበባ ብዙ አለ፣ ብዙ ዶክተሮች አሉ፣ ብዙ ፕሮፌሰሮች አሉ። ስንቶች ናቸው የማውቃቸው? ዞር ብለን ለሀገራቸው ሰርተዋል ወይ? እንዲሰሩ ግን አሁን ቅድም እንዳሉት ግፊት ማድረግ እኛ በቦታ መተን ጥንካሬ እንዲያገኙ ማድረግ የኛ ኃላፊነት ድርሻ ይሆናል። የራሴ ኃላፊነት ድርሻ ራሴ ደግሞ አቅሜን የሚችለው ያህል ያው ወጣችሁ ከተናገራችሁ ያደርጋሉ አደርጋለሁ እና በተለይ ለአካባቢው ጸጥታ ፍጠሩ። ሰላም ካለ በረከት አለ። ሰላም ካለ ልጆች ወጥተው ይገባሉ፣ ይማራሉ። እንዳሁን እዚህ ክልል ወጣ ብሎ ያለ ሰማለ የዚህ ክልል የዚህ ክልል ተከልለን ተከልለን አለቀ። ወደድን ጠላን ያ ምንድነው ያላችሁት? መተከል ነው ያላችሁ።
መተከል
ጎጃም እኮ ነው እሱ። እኔም የማውቀው ጎጃም ነው። መሆንም ያለበት ከዚህ ከእናንተ ጋር እዚህ ከዚህ ካለው እዚህ መስተዳድር አብሮ መሆን የሚገባው ነው። ኮርማን የሚያክሉ ሰዎች ላይ መስተዳድር ተብሎ ማስቀመጥ ትንሽ አደጋ ነው። መጀመሪያ ትምህርት መማር ሳይማሩ ክልል ብሎ ከሄደ ግን ያው ተዋቸው ያላችሁ እርስ በራሳቸው መገዳደል ነው እና ያ ህዝብ መሬቱ የጎጃም ነው፣ አስተዳደሩም ጎጃም ነው። ያውም አዊ ነው። ይህን ታምናላችሁ አታምኑ? የአዊ ክልል ነው። ያሳደጋቸውም አዊ ነው። የአገው ህዝብ ነው ያሳደጋቸው ማለት ነው። እሱ መምታት፣ እሱ መግደል፣ እስከ እሱ ጋር መጣላት ማለት ለእነሱም አደጋ ነው። በፍቅር ያ መሬት በሰላም እንዲኖሩ ማድረግ መንግስት የማረጋገጥ ስራ እንዲሰራ፣ የክልሉ መንግስትም የማረጋገጥ ስራ እንዲሰራ፣ እናንተም የሃይማኖት አባቶችን የክልሉ ማረጋገጥ ስራ ብትሰሩ ይመረጣል የሚል እምነት አለ። ስለዚህ በተለይ በዚህ መተከል ላይ የሚደረገው ከእንስሳ የማይጠበቅ ነው። ኢትዮጵያ አይተን ሰምተን አናውቅም። ማን ነው የቤት ስራ የሰራብን እንደዚህ? ለምንድን ነው የምንገዳደለው? ይህን ሰላም ከሆነ ትምህርት ቤቱ የማይሰራበት ምክንያት ነው። መጀመሪያ ግን ስለ ሰላሙ ጸልዩ። ሰላም ከሆነ ሁሉ ነገር ይሰራል። እኛም እናስተባብራለን። ወንድማችን አሁን በምታዘጋጀው መርሃ ግብር ላይ ቀደም ብለህ ከነገርከኝ ሰማለህ በቦታ ተገኝቼ በአስተባባሪ እርዳታ አለማመኑ እናንተ በዛ ስለማትችሉት ለእኔ መድረኩ ይሰጠኛል።
አባታችን እንግዲህ ከንቲባ ጽሕፈት ቤቱ የምሰራው ወረቀት በእርሱ አማካኝነት ለማህበሩ ሊሰጥ ነው እንግዲህ እና
እሺ፣ በጣም እናመሰግናለን። እንግዲህ ለእኛ ያው ይሄ በጣም ብዙ ነው፣ አይገባንም። እኛ ምንም የሰራነው ነገር የለም። ግን ያው ይሄ ኃይል ይሆናል የበለጠ ለወገኖቻችን በኢትዮጵያ በዓለም ዙሪያ ላሉት ከኔ የበለጠ የሚሰሩ ስላሉ በሁሉም ስም አመሰግናለሁ። እግዚአብሔር አመሰግናለሁ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ስብሐት ለእግዝእትነ ማርያም ድንግል ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረን አመ ዳግም ምጽአቱ ኢያስተኀፍረነ በሰብሖተ ስሙ ያንክሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወረዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱስ ወደሞ ክቡር ወለዘአብጽሐነ እስከ ዛቲ ሰዓት።
እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። እኛ ይሄንን ግብዣ እናገኛለን ብለን አላሰብንም። እርዳታ ሰጥተን እንመለሳለን እንጂ እግረ መንገዳችንን እንዲህ አይነት ግብዣ ስለቀረበልን የአብርሃም ቤት በመሆኑ በጣም ነው የምናመሰግነው። እኛም ደግሞ መልካም እንድንሰራ መድኃኔዓለም ይፍቀድልን። እንግዲህ በዚህ በሌላ አጋፔ ነው የሚባለው የምግብ አቅርቦት ያለ የፍቅር ሁኔታ ነው ያቀረባችሁት። እግዚአብሔር ይስጥልን። ይህ ቦታ የሊቃውንት ቦታ ነው። እንግዲህ እኔ ብዙ ትርጉም አልገባበትም። ለጎጃም ማስረዳት ማለት አባይን በጭልፋ እንደመስጠት ማለት ነው። ሊቃውንቶቹ የሚወጡበት ቦታ ቅድም እኛ ቤተክርስቲያን ብቻ አይደለም ሰው ማፍራት አለብን ያልከው ወንድማችን እናመሰግንሃለን፣ እናከብርሃለን። በሁለተኛ ማህበረ ቅዱሳን ብዬ ቅድም የጠራኋችሁ እግረኛ ያወራውን ወሬ ፈረሰኛ አይደርስበትም ይላሉ አባቶች። እነዚያም ልጆች አባቶች እግር ተተክቶ የሚማሩ እንጂ እኛ እናውቃለን ብለው የሚደባደቡ ሰዎች አይደሉም። እንደ አቅማቸው ከኛ በበለጠ ከሊቃነ ጳጳሳት በበለጠ ለቤተ ክርስቲያን ቀና ደፋ እያሉ የሚያገለግሉ ልጆቻችን ስለሆኑ እነዚህ ልጆች ደግሞ ተቀብለን ማስተናገድ የኛ ፋንታ እንጂ በመስደብ ክፉ በመናገር አስፈላጊ አይደለም። ሽማግሌው እንዴ የለም እንዴ በሀገሩ? አስታራቂ የለም እንዴ በሀገሩ? እነዚህ ሃይማኖት ነው የሚጠብቁት። ስርዓተ ቤተክርስቲያን በሚፋለስበት፣ ቀኖና ቤተክርስቲያን በሚጣስበት ጊዜ አያልፉትም። ስለማያልፉት ይሄ ይታረም እንጂ ዲክታተር ሆነው እነሱ ለሊቃነ ጳጳሳት የመስደብ ባህልም የላቸውም። አላቸው የሚል ከሆነ ያው ኃላፊ ስላለ በመተዳደሪያ ደንባቸውም አልሰፈረም የለም። ግን የቤተ ክርስቲያን ከኛ የበለጠ ግን ለቤተ ክርስቲያኒቱ ከፍተኛ ስራ እየሰሩ ያሉ ግን እነሱ ናቸው። ምን አይነት እንደሆነ ችግር ፍቅር ነበረ። አዊ የፍቅር ነው። አባቶቻችን ይህች ሀገር ያቆዩዋት በፍቅርና በሰላም ነው። ነገረኞችም አልነበሩም። አባቶችን አይሳደቡም፣ አያዋርዱም። ይሄ መጣው ጊዜ ግን እግዚአብሔር ይመልሰው እንጂ ምንም ማድረግ አንችልም። እንግዲህ መልካም የምታገኙበት ዓመት ያድርግላችሁ። በተረፈ ግን ይህንን የቤተክርስቲያን የፕላኑ ቻግኒ ደብረ መድኃኒት መድኃኔ ዓለም ቤተክርስቲያን የአብነት ጉባኤ ቤት ለማሰራት በምትጀምሩበት ጊዜ ግን ዝም ብሎ በሩጫ ብቻ ሳይሆን ወደ እግዚአብሔር ማመልከት ተጀምሮ እንዲያልቅ ከፍጻሜ እንዲያበቃ የአባቶች ጸሎትን በየገዳማቱ አንዳንድ ውዳሴ ማርያም ድገሙልን በሏቸው። በእርግጠኛ ነኝ በቅርብ ሰው በቅርብ ጊዜ ያልቃል። የተጀመረ አያልቅም ብላችሁ አታስቡ። ግን የጀመራችሁበት እንደ ሞፈር ይዞ ወደኋላ ማለት ሳይሆን የጀመራችሁበትን ጀምራችሁ ወደ ፍጻሜ ማድረስ ነው። በእርግጠኛ ነኝ ማህበረ ቅዱሳን ድጋፍ እንደሚያደርግላችሁ በእርግጠኛ ነኝ። ይሄ መልካም ስራ ላይ መልካም ትብብር ላይ ካለ እያንዳንዱ ቤተክርስቲያን የማይረዳችሁ ምክንያት አይኖርም። እኔም አስተባባሪ ሆኜ እንደምሰልፍላችሁ ላረጋግጥ እፈልጋለሁ። እኔም ይሄ ነው ይሄ ነው አልልም። በዚያ ሰዓት በማደርገው ሰዓት ግን ምን እንደሆነ በዚያ ሰዓት ታውቁኛላችሁ። ይሄን አደርጋለሁ ይሄን አደርጋለሁ አልልም፣ አልናገርም አሁን። ነገር ግን ስራው ጥሩ ስራ ላይ ስለሆነ የጀመራችሁት ይሄ ቦታ የፍቅር ቦታ ያድርግላችሁ። ይህ ቦታ የሰላም ቦታ ያድርግላችሁ። ለአካባቢም ሰላምን የምታመጡ፣ ለአካባቢ በረከትን የምታመጡ፣ ለአዊን በረከት የምታመጡ ያድርግልን እግዚአብሔር። የቅዱሳን አባቶቻችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን አይለያችሁ። ለዚች ለብርሃነ ትንሣኤው አምላካችን በሰላም እንዳደረሰን እንዲሁ ለብርሃነ ዕርገቱ በሰላም ያድርሰን። አሜን። አቡነ ዘበሰማያት። ማይሰራ ኃጢአት እግዚአብሔር ይፍታ። እንግዲህ የዚህ አዊ ማህበረሰብ ስለብስ የሚያምርበት ነው፣ ሲበላም የሚያምርበት ነው። ወይም በእንግሊዝኛው intelligent ይሉታል። ጎጃም በትልቅ ደረጃ በዩኒቨርሲቲ ትልቅ power ላሉ የሚባሉ የአዊ ልጆች ናቸው። እናንተም በዚህ ልትኮሩ ይገባችኋል። እግዚአብሔር ከእናንተ ጋር ይሁን።